ልሂድበት በቃ። እኔ እኮ ምንም ከአንቺ ጋር ያወራሁት ነገር የለም እኮ በሰላም
በስነ ስርዓት አውራኝ።
ሲጀመር በስነ ስርዓት አውሪኝ። እኔ ልመቺ ነው።
መች ነው እንደዚህ አይነት ነገር የተፈጠረው? እኔ ሳላቅ እንደዚህ የሆነ ነገር አለ እኮ።
አንቺ አምጣ ማለት አቁመሽ ታውቂያለሽ? ለሁሉም ነገር አምጣ አይደል እንዴ የምትይኝ? እኔ ይኸውልሽ እውነት ሲወራ የምታለቅሽው ነገር ነው በጣም የሚያስጠላኝ። እውነት ሲወራ ታለቅሻለሽ። ስለ እንደዚህ አይነት ነገር
እኮ የምታወራው ግን ስለ እኔና ስለ አንተ ለጓደኛህ እያወራህ ነው አይደለም?
ምን አይነት ጣጣ ውስጥ ገባሁኝ? ይሄ Hello ደጁ፣ ኧረ አንተ ምን ሆነህ ነው? በእናትህ ስልክ አታነሳም። ከባለፈው ጀምሮ እየቀጠቀጥኩልህ ነበር እኮ። ምን ሆነሃል ብለህ እንኳን መልሰህ አትደውልልኝም እንዴ? ኧረ በእናትህ ተው። የኔ ነገር እኔ በጣም ግራ እየገባኝ ነው። ምንድን ነው ትዳር የሚባለው ነገር ሁላችሁም ጋር እንዲህ ነው እንዴ? ኧረ በእናትህ በተለይ ደግሞ ልጅ ከተወለደ በኋላ እኔ ግራ እየገባኝ ነው። በቃ በየቀኑ አምጣ ነው፣ ለዚህ አምጣ ነው፣ ለዚህ አምጣ ነው። አንተ እንዴት አድርጋችሁ ነው የምትችሉት? ቆይ
ፍቅር አባ አንተ
ስልክ እያወራሁ ነው። እሱ
በሰላም ነው?
ኧረ ተወኝ፣ ስልክ እያወራሁ ነው።
እሱማ እየሰማሁ ነው።
ኧረ ተወኝ በእናትህ እኔ ግራ ገባኝ። እውነት በባለፈው ብሶቴን ላወራ ፈለግኩኝና ስልክህን አታነሳልኝም። ግራ ሲገባኝ ወጥቼ አንድ ሁለት ብዬ ገባሁኝ። ኧረ ተወኝ በእናትህ እኔ ሁሉም ነገር ግራ እየገባኝ ነው እኮ ተገናኝተን አንድ ሁለት እያለን እናውራ። ምን እኔ ጋር ብቻ ነው እንደ ይሄ ነገር?
አንተ
እኮ ልብስ እየቀየርኩኝ ነው፣ እመጣለሁ።
አንተ ምንድን ነው የምታወራው?
ምንድን ነው ስልክ እያወራሁኝ አይደል እንዴ? አንቺ እኮ ለምንድን ነው ስልክ የምትቀሚው?
እና ምን አይነት ወሬ ነው
ስልኬን ለምንድን ነው?
ወደዛ የምታወራው?
እሺ ስልኩን አምጪው፣ ስልኩን ስጭኝ።
በማርያም
አይደል እንዴ ከሰው ጋር እኮ ምን አይነት ንቀት ነው ስልክ እያወራሁ ስልክ የምትወስጂው ከእጄ?
ምን አይነት ወሬ ነው የምታወራው? አንተ የምታወራው ወሬ ግን አይተዋል? ሰምተዋል?
ምን አወራሁኝ እኔ?
ምንድን ነው እያወራህ ያለው?
ምን አወራሁኝ? በቃ የተሰማኝን ነው ሲጀመር እያወራሁኝ ያለሁት።
እና ለሌላ ሰው
ከጓደኛዬ ጋር ታዲያ ማውራት አልችልም?
እኔ ሳላቅ እኔን ሳታወራኝ ነው እንዴ ጓደኛዬ የምታወራው?
እሺ አሁን ስልኩን ስጭኝ። እኔ ሰው ቀጥሬ ያለሁኝ ልሄድ ነው።
ለምንድን ነው የምሰጥህ? አልሰጥህም፣ አትሄድም።
ለምንድን ነው የማትሰጭኝ እንዴ?
ለምንድን ነው የምሰጥህ? ምን አይነት ወሬ ነው የምታወራው?
ምን አወራሁኝ? ሲጀመር ደግሞ የፈለኩትን ነገር እኮ ማውራት አለብኝ እኮ መብት አይደል እንዴ?
አይደለም አይደለም፣ አልገባኝም። ልጅ ከተወለደ በኋላ አምጣ ነው የምትለኝ ምናምን እንዴ?
ሲጀመር እውነት ነው። ምንም ያለውን ነገር ሀቁን አይደል እያወራሁኝ ያለሁት።
አታሳብደኝ፣ በስነ ስርዓት እያወራሁ ነው።
ምንድን ነው ማሳብድሽ? ሲጀመር እውነት አይደል እንዴ? በቃ እውነት እኮ ነው።
እውነት የትኛው እውነት ነው የምታወራው? ያመዋል እንዴ?
ሲጀመር ደግሞ እኔ ከአንቺ ጋር አይደለም ማውራት የፈለኩት በዚህ ጉዳይ
እኮ ሌላ ሶስተኛ ወገን እኔ ሳልሰማ፣ እኔ ሳትጠይቀኝ፣ እኔን ሳታወራኝ፣ እኔን ችግር
በቃ ወንዶች ይኸውልሽ የራሳቸው የሆነ ችግር አለባቸው። ያንን ደግሞ አንድ ላይ
አሳልፈ መስጠት አለብን እንዴ? መጀመሪያ እኛ ተነጋግረን ችግር ካለ መፍታት። ደግሞ የምታወራው ወሬ እኮ እውነት የሆነ ነገር አይደለም እንዴ? ለምን ትዋሻለህ?
ሲጀመር እኔ ከአንቺ ጋር አይደለም እያወራሁ ያሉት። በቃ ወንዶች የራሳችን የሆነ ጊዜ አለን። ስለ እንደዚህ አይነት ነገር
እኮ የምታወራው ግን ስለሌላ ስለአንተ ለጓደኛህ እያወራህ ነው አይደለም?
ማውራት አልችልም።
ግን እንደዛ ነው ስለሌላ ሰው
አይ አይደለም። የማውራት መብት የለኝም። የማውራት መብት የለኝም።
መጀመሪያ ቤት እኔ እናንተ አውርተን ስንጨርስ ነው ሌላ አስፈላጊ ከሆነ አልሰጥህም።
እሺ አሁን ስልኩን ሌላ ነገር ስለማውራት ለምንድን ነው ስልክ የማትሰጪኝ?
አልሰጥህም፣ አልሰጥህም። አንተ እኔ እናንተ መሀል እንደዚህ አይነት ነገር አለ እንዴ? ለእሱ የምታወራው ደውለህ
አሁን ለምንድን ነው እኔን ወደ ሌላ አይነት mood የምትከቺኝ? ስልኩን ስጭኝና ልሂድበት።
እኔ ራሴን አረጋግቼ ለማውራት እየሞከርኩኝ ነው
እኮ። ቆይ እኔ ማውራት አልችልም? አንቺ ከጓደኛሽ ጋር አታወሪም?
እኔ እንደዚህ አይነት ነገር አላወራም።
እኔ አያገባኝም። በቃ እኔ ደግሞ
በእኔና በአንተ መካከል የሚፈጠሩ ችግሮች ከአንተ ጋር አውርቼ ለመፍታት እሞክራለሁ እንጂ ለሌላ ሰው አሳልፌ አልሰጥም፣ አላወራም፣ ሲጀመር አንተ እየዋሸህ ነው።
እኔ ደግሞ በጣም ምንድን ነው እየዋሸሁ ያለሁት?
እየዋሸህ ነው።
በእናትሽ አሁን ይኸውልሽ ህፃን ፊት ጭቅጭቅ አትፍጠሪብኝ።
ምስጉ ነይ ባባን ውሰጂው።
ስልኩን ስጭኝና እኔ ልሂድበት።
አልሰጥህም። ጆሮህን
ነይ ህፃኑን ውሰጂው። ቆይ ምን አይነት mood ነው እያራመድሽ ያለሽው? ስልኩን ስጭኝ፣ እኔ ልሄድ ነው። ሰው ቀጥሬያለሁኝ። እየሰማሽ ነው አይደለ? ሰው ቀጥሬያለሁኝ።
ምን አይነት ወሬ ነው የምታወራው?
ቆይ ማውራት አልችልም።
ምንድነው ሰክሬ ምናምን? መቼ ነው ደግሞ የሰከርከው ሲጀመር?
ጀመር ሁሉንም ነገር ለአንቺ ማብራራት ግዴታ የለብኝም።
እና ከኔ በላይ ማብራራት ያለብህ ለጓደኛህ ነው ነው።
አሁን ለምንድን ነው ወደማይሆን ነገር ሌላ ጭቅጭቅ ለምንድን ነው የምትፈጥሪብኝ? እኔ ያለብኝ የራሴ ችግር ይበቃኛል። በእናትሽ በቃ እንትን አትበይ። ስልኩን ስጪኝ ወጥቼ ልሄድበት።
እሱ ትዳር የሆነ አለ እሱ አሳልፈህ የምትሰጠው ወሬ የምታወራው ለእሱ። ሲጀመር እንደዚህ አይነት ነገር ተፈጥሯል እዚህ ቤት ተፈጥሯል ወይ?
ይኸውልሽ ሁላችንም በልባችን የያዝናቸው ብዙ ችግሮች አሉብን። በቃ
ስለዚህ አልተውከውም ማለት ነው። የባለፈው አልተውክም ማለት ነው። ንገረኝ። ከዛ ውጪ ሌላ ችግር ነበረ? እሱ በይቅርታ አልፈታንም።
እኔ አሁን በዚህ ሰዓት ሌላ ነገር ማብራራት አልፈልግም። ስልኩን ስጭኝ በቃ። አሁን እኔ ስልኩን ስጭኝ፣ እኔ ልሂድበት። ሰው ነው የቀጠርኩት። እየሰማሽ ነው አይደለ?
አልሰጥህም። ልትማታ ነው እንዴ? ዞር በል። አልሰጥህም።
ለምንድን ነው የማታሽ? እኔ ለምንድን ነው
አልሰጥህም። ስልክ አልሰጥህም። እንዴ ለምንድን ነው የምሰጥህ?
ለምንድን ነው የምትፈታተኝኝማ? በቃ እኔ በሰላም ከቤት እየወጣሁኝ እኮ ነው። ለምን ትፈታተኝኛለሽ?
ከቤት የምትወጣው ሚስጥርህን አሳልፈህ ለሌላ ሰው ልትሰጥ ነው የምትወጣው? ለባዕድ ልትሰጥ ነው የምትወጣው?
ምንድን ነው ሚስጥር? ምንድን ነው ሚስጥር? የተለየ ይሄ እኮ ሁሉም ትዳር ውስጥ ያለ ነገር እኮ ነው። ምንድን ነው ይሄ ሚስጥር ነው?
መች ነው እንደዚህ አይነት ነገር የተፈጠረው? እኔ ሳላቅ እንደዚህ የሆነ ነገር አለ እኮ።
አንቺ አምጣ ማለት አቁመሽ ታውቂያለሽ? ለሁሉም ነገር አምጣ አይደል እንዴ የምትይኝ? እኔ ይኸውልሽ እውነት ሲወራ የምታለቅሽው ነገር ነው በጣም የሚያስጠላኝ። እውነት ሲወራ ታለቅሻለሽ። ምን አይነት ጣጣ ውስጥ ገባሁኝ? እሺ አሁን ስልኬን ስጭኝ። እኔ ምንም
ለምንድን ነው የምሰጥህ?
ለምን ነው የማትሰጪኝ?
ለምንድን ነው የምሰጥህ? አልሰጥህም። መጀመሪያ
አሁን ሌላ ችግር ያለብን ችግር ሳያንስ ሌላ ችግር ለምንድን ነው የምትፈጥሪው? እሺ ስልኩን ስጭኝ ልሂድበት በቃ። እኔ እኮ ምንም ከአንቺ ጋር ያወራሁት ነገር የለም እኮ በሰላም ከቤት ሲጀመር በስነ ስርዓት አውሪኝ።
አቦ በስነ ስርዓት አውራኝ።
እኔ ልመቺ ነው እኔ ለምን እኔ ይሄን ከምትመቺ ለምን ጠረጴዛውን ከምትመቺ ለምን ተነስተሽ እኔን አትመቺኝም? እኔ ሲጀመር ይኸውልሽ እዚህ ቤት እውነት ሲወራ ማለት ነው ሁል ጊዜ በማለቃቀስ ነገሮችን ሸፋፍነሽ ማለት ትፈልጊያለሽ። አምጪ ስልኩን።
አንተ አልኩ ካልክ አትመለስም።
በቃ ስልኩን ስጭኝ።
አልሰጥህም። መጀመሪያ እኔ እናንተ ችግሩን መፍታት አለብን። ከዛ በኋላ ነው ለጓደኛ ምንድን ነው የተፈጠረው?
እሺ ምንድን ነው የምንፈታው? እሺ ምንድን ነው የምንፈታው?
ምንድን ነው የምታወራው? ስለምንድን ነው እያወራህ ያለው?
ሲጀመር በቃ ይሄ ሁሉም ወንድ በቤቱ ችሎ የሚኖረው ነገር ነው። ስለዚህ ይኸውልሽ እኛ እርስ በርሳችን ነው የምናወራው። እርስ በርስ ችግራችን
አይወራም፣ ለሌላ ሰው አይወራም። እሱ አወራኸው ማለት ነገ ለሌላ ሰው አሳልፎ ይሰጣል። ትዳር ይሆናል፣ እሱ ልጅ ይሆናል፣ ቤተሰብ ይሆናል።
እሺ አሁን ስልኩን በቃ እኔ ምንም ማውራት አልፈልግም። ስልኩን ስጭኝ።
ከስልክ ጋር ምንድን ነው ያለህ አንተ?
ልሄድ ነው፣ ልወጣ ነው፣ እየጠበቀኝ ነው።
እኮ የምትወጣው ሚስጥርን ዘርግፈህ ልታወራ ነው?
እኔ ይኸውልሽ እውነቴን ነው፣ በማልቀስ ምንም እንትን የሚባል ነገር የለም። ስልኩን ስጭኝ ወጥቼ ልሂድበት። ሲጀመር በገዛ እጅሽ ነው ችግር እየፈጠርሽ ያለሽው። ሲጀመር ስልክ እያወራሁኝ እንዴት ስልክ ትነጥቂኛለሽ? መልሽልኝ፣ እሹ ስልኩን መልሽልኝ። እኔ ሌላ ነገር ውስጥ አትክተችኝ። በኋላ ደግሞ የማይሆን ወሬ ልታወሪ ነው። እሺ ስልኩን ስጭኝ።
እኔ የማወራው አንተ እኔ ማወራ እኮ ለአንተ አውርቼ ነው። ከዛ በኋላ ከአቅም በላይ ከሆነ ነው ሌላ ሰው ሶስተኛ ወገን የምንፈለገው።
እሺ አሁን ስልኩን ስጭኝ።
አልሰጥህም። ለምንድን ነው የምሰጥህ? ሰው አልሰጥህም።
ስልኩን ስጭኝ።
ምን እንደምታመጣ ነው። አልሰጥህም።
እንደውም አልፈለግም። ተይው።
ጥርግ በለው።
Guys እንግዲህ ማለት ነው አልነገርኳትም። የምር prank መሆኑን አሁን እራሱ አልነገርኳትም። ቀስ ብዬ ካሜራዬ መስኮት አጠገብ አስቀምጬ ነበር ስቀርጽ የነበረውና ሆን ብዬ ነው ይህን ሁሉ ድራማ የፈጠርኩት። ሰሞኑን በተከታታይ 3 ጊዜ ምን እንዳደረጋችኝ ሁላችሁም አይታችኋልና ዛሬ የእሱን በቀል እንድታለቅስ ስለፈለግኩኝ ነው እንደዚህ ያደረግኩት። አሁንም አልነግራትም። ማታ ይሄን ቪዲዮ edit አድርጌ ከለቀኩ በኋላ ነው እንድታይ የምፈልገው። እንደዚሁ እንዳኮረፈች እንድታመሽ ነው የምፈልገውና በጣም ተናዳለች፣ በጣም ቅጥል ብላለች። ዛሬ በጣም ተሳክቶልኛልና በጣም ደስ ብሎኛል። የምሬ ነው ምላችሁ ማለት ነው። መጀመሪያ ላይ መግቢያ ሰርቼ ከተሳካልኝ መግቢያውን በኋላ አለቅላችኋለሁ ልል ነበረ፣ ግን መግቢያውንም ሳልሰራ ቪዲዮን አስተካክዬ የጀመርኩት ማለት ነው። So በጣም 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 ደስ ብሎኛል። ማታዬን ቪዲዮ ስለቅ እንድታይ ነው የምፈልገው። አሁንም ቀስ ብዬ ነው እያወራሁ ያለሁት ማለት ነው። ቤት ውስጥ እያለቀሰች ነው። So ማታ 3 ሰዓት እንገናኝ። ይመቻችሁ።